ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ፋኖስ ኢትዮጵያ ጀማሪ ተማሪዎችን አማርኛ እንዲጽፉ እንዲያነቡ የምናስችልበት ነው። ይህን የምናደርገው ፊደላቶችን ከመጀመሪያው ጀምረን በማስቆጠር ከዛ ደግሞ ፊደላቶችን በማገጣጠም እንዴት መጻፍና ማንበብ ይቻላል የሚለውን እያሳየን፣ በዚያም ውስጥ ተማሪዎች አንደኛ እኛ በደንብ እንዲጽፉና እንዲያነቡ እያለማመድናቸው ቀስ እያሉ እንዲያድጉ እናደርጋለን። ሁለተኛ ደግሞ በራሳቸው ጊዜ ከውስጣቸው አውጥተው፣ አሁን ብዙ ልጆች አማርኛ ፊደላቶችን ያውቋቸዋል። ሀ ሁ ሂ ሃ ሄ ህ ሆ፣ ለ ሉ ሊ ላ ሌ ል ሎ፣ ሀ ሁ ሂ ሃ ሄ ህ ሆ፣ መ ሙ ሚ ማ ሜ ም ሞ እያላችሁ ወደ ጎን ብዙዎቻችሁ ትችላላችሁ። ግን ወደ ታች ሲሆን ደግሞ የሚከብዳችሁ አላችሁ። ስለዚህ እኛ ደግሞ መጀመሪያ ወደ ጎን ከሚቀላችሁ ጀመርን። ከዛ ደግሞ ወደ ታች የሚሄዱትን ጀመርን። ወደ ታች ከሚሄዱት ቀጥለን ደግሞ ቃላቶችን መመስረት ማለት ነው። መመስረት፣ ማንበብ። ስለዚህ ይሄን ሁሉ ቀስ ብለን ሁሌም በምንለቃቸው ቪዲዮዎች ተማሪዎችን እያስተማርን እንገኛለን። ያው በፊት ነባር subscriber ኦቻችን ታውቁታላችሁ። አዳዲስ ከሆናችሁ በዚህ መንገድ ነው እያስተማርን ብዙዎችን እያበቃን የምንገኘው። በዚህ በዩቲዩብ ብቻ አይደለም፣ በቴሌግራም፣ በዋትሳፕ እና በኢሞም ተማሪዎች በዚህ ስልክ ቁጥር ወይም ደግሞ ከስር በ description ላይ ባለው link፣ ሰማያዊ link አለ አይደል? እሱን ተጭነው እየገቡ በውስጥ record ያስቀምጡልናል። በሳምንት 5 ቀን፣ በቀን ደግሞ አንዳንድ ሰዓት እናስተምራቸዋለን ማለት ነው። ስለዚህ በእነዚህ ሁሉ አማራጮች ተማሪዎች እየተማሩ በአጭር ጊዜ ውጤታማ እንዲሆኑ፣ ማንበብ መጻፍ እንዲችሉ እናስችላቸዋለን ማለት ነው። ስለዚህ በዛሬ ቪዲዮአችን ደግሞ የምናየው፣ ያው ባለፈው እንደምታስታውሱት ሀሁን ወደ ጎንም ወደ ታችም ሰርተንላችኋል። የዛሬው ደግሞ የሚሆነው ቃላቶችን ማንበብና መመስረት ነው የሚሆነው። ስለዚህ ልክ እንደ ሁልጊዜው እየጻፋችሁ ትከታተሉኛላችሁ። እኔ ቀስ ብዬ እየጻፍኩኝ አስነብባችኋለሁ ማለት ነው። ወይም ደግሞ የተጻፉትን አስነብባችኋለሁ። እሺ፣ አሁን እዚህ ላይ የዛሬው ትምህርታችን የሚሆነው እዚህ ላይ ያው እያነበብን ይሻላል አይደል? ከዚህ ላይ አ ካ ላ ዊ አካላዊ፣ መ ገ ለ ጫ ን አካላዊ መገለጫን፣ የ ሚ ያ ሳ ይ የሚያሳይ፣ ስ እ ል ስዕል፣ አካላዊ መገለጫን የሚያሳይ ስዕል። እንግዲህ ከዚህ ምንድን ነው የምንረዳው? ለምንስ ይሄ ርዕስ ተመረጠ ካላችሁኝ፣ ያው በአካባቢያችን፣ በውሏችን፣ በኑሯችን ላይ ስለ ሰዎች አካላዊ መገለጫ እንትና ጸይም ነች፣ ረጅም ነች፣ አጭር ነች እያልን ሰዎችን በአካላቸው እንገልጻለን አይደለ? ልክ ከሱ አንጻር ነው ሊያሳየን የፈለገው ማለት ነው። ስለዚህ አሁን እዚህ ላይ ሁለቱ እዚህ ላይ እንደምትመለከቱት ከምን አንጻር ነው የምንመለከታቸው ማለት ነው? ከውፍረት አንጻር ማለት ነው። አሁን ሁለቱ ልጆች በውፍረት ይለያያሉ አይደለ? እዚህ ላይ እንደምትመለከቱት ማለት ነው። አሁን እነዚህ በውፍረት ይለያያሉ። ይችኛዋ ወፍራም ነች፣ ይች ደግሞ ቀጭን ነች። ስለዚህ ከታች ምን ይለናል? ወ ፍ ራ ም በአንድ ላይ ወፍራም ይለናል። ወፍራም ወፍራም። ቀጭን፣ ይችኛዋን ደግሞ ይችኛዋን ቀጭን ይላታል ማለት ነው። ስለዚህ ሰዎችን ወፍራም ቀጭን የሚለውን ቃል በጣም በተደጋጋሚ የምንጠቀመው ነው። ስለዚህ ወፍራምና ቀጭን ብለን ስንጽፍ ይህን ይመስላል ማለት ነው። ሌላኛው አሁን እዚህ ላይ ሁለቱ ላይ ምን ልዩነት ይታያል ካላችሁ የፀጉር አይደለ? የፀጉር ልዩነት አለ። ስለዚህ አጭር ፀጉር፣ አጭር ፀጉር ይለናል ማለት ነው። እዚህ ላይ አጭር ፀጉር ይላል። ይችኛዋ ደግሞ ይቺ ማለት ነው። ይቺ ረጅም ፀጉር፣ ረጅም ፀጉር ይለናል ማለት ነው። ስለዚህ አጭርና ረጅም እያልን አካላዊ እንትናችን እንገልጻለን ማለት ነው። Okay፣ ያው አጭር ፀጉር፣ ረጅም ፀጉር እንላለን። አጭር ፀጉር፣ ረጅም ፀጉር። Okay፣ ሌላኛው ስሜቶቻችን የምንገልጽበት መንገድ ነው። Okay፣ እሺ፣ okay፣ እሺ፣ ስሜትን የሚገልጹ ምስሎች፣ ስሜትን የሚገልጹ ምስሎች። እንግዲህ እዚህ ላይ እንደምትመለከቱት ምን ያሳያል? ይህ ፊት ምን የሚታይበት ነው? መደሰት፣ መደሰት ያሳየናል። መደሰት። ይሄኛው ደግሞ ምን ያሳየናል? መናደድ፣ መናደድ ያሳየናል ማለት ነው። ስለዚህ መደሰት፣ መናደድ። ከዛ እዚህ ጋር ደግሞ ምን ያሳየናል? ይሄ ፊት ማዘን፣ ማዘን፣ ማዘን። ከዛ ደግሞ እዚህ ላይ ደግሞ ማኩረፍ፣ ማኩረፍ፣ ማኩረፍ ይታየናል ማለት ነው። Okay፣ ወደዚህኛው ስንሄድ ደግሞ ተመሳሳይ ስሜትን የሚገልጹ ምስሎችን አዛምዱ፣ አዛምድ፣ አዛምድ ወይም ደግሞ አዛምጅ። እሺ፣ ተመሳሳይ አሁን እዚህ ላይ ልናዛምድ ነው። Okay፣ ተመሳሳይ ስሜትን ለምሳሌ ይህ ምን ያሳያል? ይህ ስሜት ምን ነው የሚያሳይ? ይሄኛው ከዚህኛው ጋር ተመሳሳይ የሆነ ስሜት ያሳያል አይደል? ያው እዚህ ላይ እንደዚህ ታዛምዳላችሁ ማለት ነው። እሺ፣ ይሄኛውስ? ይሄኛው ስሜት ከዚህኛው ጋር ይዛመዳል ማለት ነው። እዚህኛው ጋር ይህን ታዛምዳላችሁ። እሺ፣ ይሄኛው ስሜት ምን የትኛው ጋር ይዛመዳል? ይሄኛው ስሜት እስኪ እንፈልግ። ከዚህኛው ጋር፣ ከዚህ ጋር ማለት ነው። ያው ከዚህ ጋር ይዛመዳል። Okay፣ ይሄኛው ስሜት ደግሞ ይሄ ደግሞ ከየትኛው ጋር ነው የሚዛመደው? ያው ከላይ ጋር፣ ከላይኛው ጋር ይዛመዳል። ያው ስለዚህ እንደዚህ ታሰምሩና ያው እንደዚህ አድርጋችሁ ታገናኙታላችሁ ማለት ነው። Okay፣ እነዚህ ስሜቶችን ማዛመድ ነው። ይሄን ያክል እንትን አይደለም፣ ከባድ ነገር አይደለም። ከሁሉም በላይ ግን ከዛሬ ቀጥሎ ደግሞ ከነገ ጀምሮ ደግሞ የምናያቸው እነዚህ ፊደላቶች አሉ አይደለ? በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ምንላቸው ፊደሎች አሉ አይደለ? እነዚህም ፊደሎች ቃላት እየመሰረትን አሁን ይህን አትረሱትም። አሁን እዚህ ላይ ብንመለከት በ በሚለው በቆሎ ምስል አለዋ፣ በቆሎ። ቡ በሚለው ቡችላ፣ ይህ ቡችላ ነው አይደል? የውሻ ጫጩት ወይም ደግሞ የውሻ ልጅ ምን ይባላል? ቡችላ ይባላል። ቡችላ። ቢ ቢራ ቢሮ፣ ቢራ ቢሮ። ባ ባልዲ፣ ባልዲ። ቤ ቤት፣ ቤት እዚህ ላይ ያለው። ብ ብርጭቆ፣ ብርጭቆ። ቦ ቦርሳ፣ ቦርሳ እያልን ሌሎችም አሉ። ከዛ ደግሞ እነዚህን በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እያልን ደግሞ በደንብ እስኪገባን ድረስ ደጋግመን እዚህ ላይ ይደገማል ምናምን እንዲህ እያልን መጽሐፉን እስከ መጨረሻው። ከዛ ደግሞ በቀጣይ ደግሞ የሰውነት አካል ክፍሎቻችን እዚህ ላይ እንደምታዩቸው የሰውነት ክፍሎች፣ የሰውነት ክፍሎች። ከዛ የሰውነት ክፍሎቻችን ግንባር አለ። ይህ ግንባር፣ ቅንድብ፣ አይን፣ ከዛ ደግሞ ፀጉር፣ ጆሮ፣ ጥርስ የመሳሰሉትን እነዚህን አሁን ለክለሳ ነው፣ ዝም ብዬ ለማሳየት ነው እንጂ ቀስ ብለን ነው እየጻፍን እያነበባችሁ። ከዛ አፍንጫ፣ አንገት፣ እጅ፣ ከዛ ደግሞ ጉልበት፣ እግር፣ ከዛ ጭን፣ ጭን እያልን እነዚህን ሁሉ እየጻፍን በምስል የታገዘ። ከዛ ደግሞ የቤት እቃዎችን እንጽፋለን። አሁን እዚህ kitchen ውስጥ ያሉ እቃዎች ናቸው እነዚህን አሁን እነ ፍሪጅ፣ እነ ማንኪያ፣ እነ ጀበና፣ ማንቆርቆሪያ፣ ኩባያ፣ ቢላ፣ ስቶቭ የመሳሰሉት እነዚህን ከምናውቀው ነገር ላይ ተነስተን እየጻፍንና እያነበብን እንማራለን ማለት ነው። ስለዚህ ከእናንተ የሚጠበቀው በደንብ በደንብ እንድትማሩ፣ አንደኛ በግል ብትማሩ በጣም መክራችኋለሁ። በቴሌግራም፣ በኢሞና በዋትሳፕ ስለምናስተምር። ሁለተኛው ደግሞ ሁሌም ተከታትላችሁ ስለቅ እንዲደርሳችሁ subscribe ታደርጋላችሁ፣ ደወል ምልክቷን ታበራላችሁ። ሁሌም ስለቅላችሁ በተከታታይ ትማራላችሁ ማለት ነው። ስለዚህ የዛሬ ትምህርታችን እንዳይበዛብን በዚህ እናቁምና በነገ ደግሞ እነዚህን እንዳሳየኋችሁ ተከታይ ቪዲዮዎችን ሰራላችኋለሁ። ለዛሬ እስከዚህ ሰዓት ስለተከታተላችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ፣ ትምህርታችሁን ይግለጽላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን።
ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።